ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተጨማሪ ጥቃትና ጭፍጨፋ እንዳይከሰት አስፈላጊው ጥበቃ እንደሚደረግና የሚሊሻና የ community policing ስራ ተጠናክሮ እንደሚቀጥል አስታወቁ። በወለጋ አካባቢ አሁንም አሸባሪው የሸኔ ቡድን በንጹሃን ወገኖቻችን ላይ አሳዛኝ ጭፍጨፋ ማካሄዱን ገልጸው ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ነውም ብለዋል። የቡድን ሕፃናትን፣ እናቶችና ደካማ አረጋውያን ለይቶ ተደጋጋሚ ጥፋት በመፈጸም ሀገር የማፍረስ ግልጽ ተልዕኮ ያነገበ የተስፋ ቢሶች ጥርቅም መሆኑን በተግባር አረጋግጧል ሲሉ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በማህበራዊ ትስስር ገጻቸው ላይ አመልክተዋል። መንግስት በመላው ሀገሪቱ በተለይም ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ሕግ ለማስከበር፣ ሰላምና ጸጥታ ለማስፈን እንዲሁም ዜጎች የተረጋጋ ሕይወት እንዲኖሩና እንዲመሩ ለማስቻል ጠንካራ ርብርብ እያደረገ ቢሆንም አሁንም በተለያዩ አካባቢዎች አሸባሪ ቡድኑ በንጹሃን ዜጎች ላይ ያነጣጠረ ጥፋት መፈጸሙን ቀጥሏል ብለዋል። በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰትም በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የ community policing ስራ ተጠናክሮ እንዲቀጥል ይደረጋል ሲሉ ችግሩን ለመከላከል እንደሚሰራም አመልክቷል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ህብረታዊ የትግል እንቅስቃሴያችን እንዲከሽፍ ጠላት አስልቶ በርቀት የሚጠባበቀው የሴራ ውጤት በመሆኑ በተደጋጋሚ በደረሰብን ጥፋት ሳንንበረከክ አንድነታችንን አጥብቀን በጽናት እንድንጓዝ አደራ እያልኩ በተጎጂ ወገኖች የተሰማኝን ልባዊ ሐዘን እገልጻለሁ ሲሉ መልእክታቸውንም አጠቃለዋል። የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየተወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ጨፌ ኦሮሚያ አስታወቀ። አሸባሪው ሸኔ በቄለም ወለጋ ሀዋ ገላን ወረዳ በንጹሃን ላይ ባደረሰው አሰቃቂ ጭፍጨፋ ከፍተኛ ሐዘን የተሰማው መሆኑን ጨፌው ባወጣው መግለጫው አስታውቋል። የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደበት ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ ነው ብሏል። ጨፌው ባወጣው መግለጫው ህዝባችንን ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ በዚህ መንግስት እየወሰደ ባለው እርምጃ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድኑ አባላት በህዝባችን ላይ በድንገት አሰቃቂ አደጋዎችን እያደረሱ ነውም ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላትን ማጋለጥ እንደሚገባው ጨፌው ጥሪውን አቅርቧል። ጨፌ ኦሮሚያ አሸባሪው ሸኔ በንጹሃን ዜጎች ላይ ባደረሰው አሰቃቂ ጭፍጨፋ ህይወታቸውን ላጡ ዜጎች ሀዘኑን ገልጾ ለሟች ቤተሰቦችና ዘመዶቻቸው እንዲሁም ለመላው ህዝብ መጽናናትንም ተመኝቷል። ይህ በእንዲህ እንዳለ መሪር ሀዘን ላይ የሚጥሉንን ጠላቶቻችን ታግሎ ለማሸነፍና መፍትሄ ለመፈለግ ሁሉም ኢትዮጵያዊ ድርጊቱን በመቃወም የመፍትሄው አካል ሊሆን እንደሚገባ የአማራ ክልል መንግስት አሳሰበ። የአማራ ክልል መንግስት በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በሰጡት መግለጫ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ህዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልእክተኛ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግና አግኝቶ መደሰትን ብቻ የሚሻው የአማራ ህዝብም ሆነ የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የህዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ ታልሞ መሆኑንም ነው የገለጹት። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለ ምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ መሆኑንም አመልክተዋል። አቶ ግዛቸው ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። በቄለም ወለጋ ዞን በሀዋ ገላን ወረዳ በንጹሃን ላይ ጉዳት ባደረሰው የሸኔ ሽብር ቡድን ላይ የተጠናከረ እርምጃ እየተወሰደ መሆኑም ተገለጸ። ለዝርዝሩ ሙሐመድ አልቃድር።
በኦሮሚያ ክልል በቄለም ወለጋ በህፃናት፣ በሴቶችና በአረጋውያን ላይ ዘግናኝ ጭፍጨፋ በሽብር ቡድኑ ሸኔ ተፈጽሟል። ይህንን የሽብር ድርጊት በቄለም ወለጋ ሀዋገላን በተባለው ወረዳ የፈጸመው የሸኔ የሽብር ቡድን በንጹሐንና ራሳቸውን መከላከል ባልቻሉት ላይ የከፋና አሳዛኝ ጉዳትን አድርሷል። በንጹሐን ላይ የደረሰውን ጉዳት በመመርመር ላይ የሚገኙት ጀነራል በላይ አየለ የሽብር ቡድኑ ሸኔ በመንግስት የጸጥታ ኃይሎች እርምጃ እየተወሰደበት እንደሆነ ለኦቢኤን በስልክ ገልጸዋል።
መንደር 20 መንደር 21 የሚባል አካባቢ ከሀረር መጥቶ የሰፈሩና ከወሎ የሰፈሩ አሉ። በሁለቱም መንደር አካባቢ የተወሰኑ የሰዎችን እየገደለ ነው የሄደው። በብሔር በሁሉም ብሔር ነው፣ በአንድ ብሔር ብቻ አይደለም የተፈጸመው። ባየነው ሁኔታ በእነዚህ አሸባሪዎች ላይ እየተወሰደ ያለው መጠነ ሰፊ የሆነ ዘመቻ ነው እየተካሄደ ያለው።
በመንግስት የጸጥታ ኃይሎች የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ጀነራል በላይ አንስተዋል።
በሁሉም አካባቢ ይሄንን ኃይል መቋቋም ሲያቅተው ወደ ንጹሐኑ ነው የገባው። በዚህ ሰዓት በወቅቱም ትላንትና በአካባቢው ላይ የጸጥታ ኃይል ቶሎ ነው የደረሰው። ባይደርስ ኖሮ ክፋቱ ከዚህ በላይ ሊሆን ይችል ነበር። የኦሮሚያ ልዩ ኃይል በአካባቢው ነበርና ፈጥኖ በቦታው ደርሶ ሁኔታውን ተከላክሏል። ከሱ በላይ የሆነው ደግሞ በመከላከያ ሰራዊትን በፍጥነት በቦታው በመድረስ መጥቷቸዋል። እዛ አካባቢ ኦነግ ሸኔ በደንብ ነው የተመታው። ተዝረክርኮ ነው የሄደው። ከብትና ሰውም ይዞ ለመሄድ ሞክሮ ነበር። እሱን አስጥለነዋል እና ከዛም ሙትና ቁስለኛ ሆኖ ነው።
የቄለም ወለጋ ዞን አስተዳዳሪ አቶ ገመቹ ጉርሜሳ የሽብር ቡድኑ ጥቃት የፈጸመው የደረሰበትን ሽንፈት ለመበቀል መሆኑን ገልጸዋል።
Abdii kutachuu irraa kan ka'e uummata nagaa nama
ተስፋ ከመቁረጣቸው የተነሳ በንጹሐን ላይ ጥቃት አድርሰዋል። የደረሰውን ጉዳት እያጣራን በመሆኑ ይህንን ያህል ነው ማለት አይቻልም። አሁን ላይ ህብረተሰቡን የማረጋጋት ስራ እየሰራን ነው።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የምትከታተሉት የምሽቱን የኢቲቪ ዜና 57 ዜና ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን የተፈጠሩ ችግሮችን በትብብርና የጋራ ጥቅምን ባስከበረ መልኩ ለመፍታት መስማማታቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድና የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ጀኔራል አብዱልፈታህ አልቡርሃን ከኢጋድ የመሪዎች ልዩ ስብሰባ ጎን ለጎን ተወያይተዋል። ተስፋዬ ጫኔ።
ጠቅላይ ሚኒስትር አብይ አህመድ ከ39ኛው የኢጋድ ልዩ የመሪዎች ስብሰባ ጎን ለጎን ከሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱልፈታህ አልቡርሃን ጋር ተወያይተዋል። ሁለቱ መሪዎች የኢትዮጵያና ሱዳን የሁለትዮሽና ቀጠናዊ ጉዳዮችን በውይይታቸው የዳሰሱ ሲሆን በተለይ የሁለቱ ሀገራት ወቅታዊ ሁኔታ ላይ በስፋት ተነጋግረዋል። ውይይቱን ተከትሎ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ የሁለቱ ሀገራት ግንኙነት ጠንካራና ታሪካዊ መሰረት ያለው መሆኑን አስታውሰው የተከሰቱ ወቅታዊ ችግሮችን በጋራ ለመፍታት ከስምምነት ላይ ስለመድረሳቸውም ተናግረዋል።
ከሱዳን መሪ ጋር ጀነራል ቡርሃን ጋር በሁለትዮሽ ጉዳይ ዝርዝር ውይይት አካሂደናል። በውይይታችን የተግባባንበት ጉዳይ ከሚያለያዩን ከሚያጣሉን ጉዳዮች ይልቅ የሚያቀራርቡንና በጋራ ልንሰራቸው የሚገቡ ጉዳዮች በርከት ያሉ ስለሆነ በሰለጠነ መንገድ ጉዳዮቻችንን በንግግር፣ በምክክር፣ በውይይት እየፈታን የሱዳንና የኢትዮጵያን ሕዝብ በጋራ የሚያኖር፣ ወደ ልማት የሚወስድ፣ ወደ ጸብና ግጭት የማይወስድ አመራር ለመስጠት ቃል ተግባብተናል። እዚህ ውስጥ በጣም ዘርዘር ያሉ ጉዳዮች አሉ።
የሁለቱ ሀገራት ግንኙነት ከጣልቃ ገብነት ይልቅ ቅኝቱን ሰላምና በጋራ መልማት ላይ ብቻ ማድረግ እንዳለበት የተናገሩት ጠቅላይ ሚኒስትሩ መሰል ችግሮችንም በወንድማማችነት መንፈስ ለመፍታት በስፋት መስራት በሚቻልባቸው መንገዶች ላይ መምከራቸውንና ከስምምነት ላይ መድረሳቸውንም አብራርተዋል።
የምንለያይባቸውን point ኦች አሁን እዚህ የምንቋጫቸው ባይሆንም በየፈርጁ ኮሚቴ እያበጀን እየተነጋገርን አስፈላጊ ሲሆንም የዓለም አቀፍ ተቋማት እየቀላቀልን በንግግርና በድርድር ለመፍታት የተስማማን ሲሆን፣ ከሁሉ በላይ ግን ሱዳን በኢትዮጵያ ጉዳይ፣ ኢትዮጵያ በሱዳን ጉዳይ ጣልቃ ስንገባ በልማት በሰላም በሚደግፍ ጉዳይ ብቻ እንዲሆን ተስማምተናል እና የዛሬ ውይይታችን ፍሬያማ ነው ብሎ ማየት ይቻላል። በሁሉም ጉዳዮች፣ በሚያጨቃጭቁን ጉዳዮች አንድ በአንድ ውይይት ተካሂዷል። በውይይቱ ላይም የተሻለ መግባባት ነው ያለው። ከወንድም የሱዳን ሕዝብ ጋር በትብብር ለመልማት በሰላም ለመኖር ያለንን መሻት ለማየት ሞክረናል። በዚሁ አግባብ እንደሚፈታም ተስፋ እናደርጋለን።
የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን በበኩላቸው ባለፉት ቀናት የተከሰቱ ችግሮች መፈታት ያለባቸው ጉዳዮች በመሆናቸው በሰላም ለመፍታት የጋራ ስምምነት ላይ ደርሰናል ብለዋል። በሁለቱ ሀገራት መካከል የተፈጠሩ ችግሮችን በውይይት መፍታት መቻል የሁለቱን ሕዝቦች ታሪካዊ ግንኙነትና የጋራ ጥቅም ማስከበር በመሆኑ የሰላም መንገዶች ሁሉ ተመራጭ መፍትሄዎች ሆነው እንደሚቀጥሉ የሉዓላዊ የሽግግር ምክር ቤት ፕሬዝዳንቱ ጀነራል አብዱል ፈታህ አልቡርሃን አስረድተዋል።
نحن طبعا جلسنا كإخوان وتحدثنا كإخوان، لدينا بعض
እኛ እንደ ወንድም በጋራ ተቀምጠን በተለያዩ ጉዳዮች ላይ ተነጋግረናል።
المعاضل حدثت بيننا في الفترة السابقة، وأؤكد أننا تجاوزناها الآن.
ከሰሞኑ በሁለቱ ሀገራት መካከል የተከሰቱ ችግሮች የነበሩ ቢሆንም አልፈናቸዋል። አሁን ላይ ሁሉንም ችግሮቻችንን በጋራ ለመፍታት ተስማምተናል።
اتفقنا على أن تحل كل المعاضل اللي بيننا وديا وأخويا.
በመካከላችን ያለው ግንኙነት ታሪካዊና ጥልቅ ለመሆኑ በርካታ ማሳያዎች አሉ።
نحن شعبين أكثر من أشقاء وأكثر من العلاقات اللي بيننا قديمة وراسخة،
ስለዚህ ከዚህ በመነሳት ችግር በመፍጠርና በመገዳደል የምናገኘው ትርፍ የለም።
ما عندنا أي مصلحة في أنه نتقاتل أو نقوم بيننا.
ወሳኝ የሚሆነው ጉዳይ የጋራ ጥቅማችንን ባስከበረ መልኩ በትብብር መስራት ይጠበቅብናል።
يجب أن ننظر إلى مستقبل شعوب.
ከጦርነትና ብጥብጥ አትራፊ የሚሆነ ሀገርና ሕዝብ የለም ያሉት ጀነራል አብዱል ፈታህ አልቡርሃን ንግግርን ቀዳሚ ያደረገ የሰላም አማራጭ ለመከተል ከስምምነት ላይ ደርሰናል ብለዋል። የህዳሴ ግድብና የድንበር ጉዳይ የሁለቱ ሀገራት የጋራ ጥቅም መነሻ በመሆናቸው በሰከነ መንገድ ለመፍታት ዝግጁ መሆናቸውን ጀነራል አብዱል ፈታህ አልቡርሃን ተናግረዋል።
الموضوعات القائمة بيناتنا كلها فيها منافع مشتركة، يجب أن نعلي هذه المنافع المشتركة على النزاع.
በመካከላችን የተፈጠሩ ችግሮችን በወንድማማችነት መንፈስ ተነጋግረን ብንፈታቸው ቀዳሚ ተጠቃሚ የሚሆነው ሕዝባችን ነው።
نحن متفقين كل الأمور اللي بيناتنا إذا كانت خاصة بالسد أو إذا كانت خاصة بالحدود نحلها وديا وثنائيا وفي جو ودي وفي جو أخوي دون أن نلجأ لأي نوع من أنواع النزاع أو الحرب.
የጋራ ጥቅሞቻችን የሆኑት የህዳሴ ግድብና የድንበር ጉዳይ ጥቅሞቻችን ላይ መሰረት አድርገን እንፈታቸዋለን። እነዚህ የተንጠለጠሉ ጉዳዮች በሁለትዮሽም ሆነ በተለያዩ ውይይቶች ፈተናቸው በጋራ እንሰራለን።
هذا التزام اتفقناه على عهدنا ونرفعه لشعوبنا، لا نستخدم أي نوع من أنواع العنف أو العداء المتبادل.
በጦርነት ወይም በሌላ ችግር የሚፈታ ነገር የለም። ይህ ለህዝባችን ስንል የወሰንነው ውሳኔ ነው።
أنا أشكر الأخ الرئيس رئيس الوزراء أبي على نواياه الطيبة تجاه الشعب.
ጠቅላይ ሚኒስትር አብይ አህመድ ለሱዳን ህዝብ ላላቸው መልካም አመለካከት ምስጋና ያቀረቡት ጀነራሉ እሳቸውም ለሁለቱ ህዝቦች ግንኙነት መጠናከር በስፋት እንደሚሰሩም ተናግረዋል።
Thank you very much. Thank you.
በሌላ በኩል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በአካባቢው የሚያጋጥሙ የሰላምና ደህንነት እንዲሁም የድርቅ አደጋዎችን ለመቋቋም መሪዎቹ በጋራ መስራት እንዳለባቸው ተናግረዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዩ የመሪዎች ጉባኤ በኬንያ ናይሮቢ ሲካሄድ ነው ዶክተር ወርቅነህ ይህን ያሉት። ጠቅላይ ሚኒስትር አብይ አህመድን ጨምሮ የአባል ሀገራቱ መሪዎች የተሳተፉበት የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ 39ኛው አስቸኳይ መሪዎች ጉባኤ በቀጠናው ሰላምና ደህንነት ጉዳዮች ዙሪያ ትኩረት አድርጎ ተወያይቷል። ከዚህ በተጨማሪም መሪዎቹ በቀጠናው ባጋጠሙ የድርቅ አደጋና የኮሮና ወረርሽኝ ዙሪያ ውይይት አካሂደዋል። የነዳጅ ዋጋን በተመለከተ ከንግድና ቀጠናዊ ትስስር ሚኒስቴር የደረሰን መረጃ አለ። ከነገ ከሰኔ 29 ቀን 2014 እስከ ሐምሌ 30 ቀን 2014 ዓ.ም የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚሁ መሰረትም ከነገ ሰኔ 29 ጀምሮ ቤንዚን በሊትር 47 ብር ከ83 ሳንቲም፣ ነጭ ናፍጣ በሊትር 49 ብር ከ02 ሳንቲም፣ በተመሳሳይ ኬሮሲን በሊትር 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍጣ ደግሞ በሊትር 53 ብር ከ10 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 52 ብር ከ37 ሳንቲም ሆኗል። የአውሮፕላን ነዳጅ ደግሞ በሊትር 98 ብር ከ83 ሳንቲም መሆኑን ይህም ከነገ ሰኔ 29 2014 ዓ.ም ጀምሮ ተግባራዊ እንደሚሆን የንግድና ቀጠናዊ ትስስር ሚኒስቴር በላከልን መግለጫው አስታውቋል። በአዲሱ በታለመለት የነዳጅ ድጎማ ስርዓት ተጠቃሚ የሚሆኑ ተሽከርካሪዎችን በመለየት ስርዓቱን ተግባራዊ ለማድረግ ዝግጅት መጠናቀቁን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር በአዲሱ የታለመለት የነዳጅ ድጎማ ስርዓት ተጠቃሚ የማይሆኑ ተቋማትና ተሽከርካሪዎች በአንድ ዓመት ጊዜ ውስጥ ከመንግስት የሚያገኙት የነዳጅ ድጎማ ሙሉ ለሙሉ ተነስቶ ዋጋውን ራሳቸው እንደሚሸፍኑም ነው የተጠቆመው። ወይንሸት ደጀኔ።
መንግስት ከሐምሌ 1 2014 ጀምሮ የታለመለት የነዳጅ ድጎማ አሰራርን ተግባራዊ ለማድረግ ዝግጅት ማጠናቀቁን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከዚህ ቀደም የነበረው የነዳጅ ድጎማ በፖሊሲ ያልታገዘ እንደነበር የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በሰጡት መግለጫ ጠቁመዋል። የብሔራዊ የታለመለት ነዳጅ ድጎማ ወደ ጎረቤት ሀገራት ይሸሽ የነበረውን ነዳጅ ከማስቀረት ባለፈ ህብረተሰቡ ነዳጅን በቁጠባ እንዲጠቀም ያግዛልም ብለዋል። የታለመ የነዳጅ ድጎማ ሙሉ ለሙሉ የሚነሳው በ5 ዓመት ውስጥ በሂደት እንደሚሆንም አስታውቀዋል።
የመጀመሪያ 6 ወር 10% ብቻ ይከፍላሉ። ቀሪውን 90% መንግስት ይደጉማል። በሚቀጥለው 6 ወር 10% ጨምሮ 20% ይከፍላሉ። መንግስት 80% ይደጉማል እያለ 100%ቱን በ5 ዓመት ውስጥ ይጨርሳሉ። በዚህ 5 ዓመት ውስጥ ከፍተኛ የሆነ የኢኮኖሚ ማህበራዊ ለውጦች ይኖራሉ። So ገበያውን ራሱ በራሱ የሚቆጣጠርበትም ጊዜ ይኖራል የሚል የማክሮ ኢኮኖሚ ትንበያ ስላለ እነዚህ በተለይ ለዝቅተኛው ለመካከለኛው የህብረተሰብ ክፍል የትራንስፖርት አገልግሎት የሚሰጡ መንግስት በከፍተኛ ደረጃ ከ90%ቱ ጀምሮ እስከ መጨረሻው በ5 ዓመቱ መጨረሻ እስከሚወጣ ድረስ እየደጎማቸው የሚወጣበት ሁኔታ አለ።
በሀገሪቱ ከሚገኙ ከ2000 በላይ የነዳጅ ማደያዎች 860 ማደያዎች መመዝገባቸውን በነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ገልጸዋል። የነዳጅ ቁጥጥር ለማድረግ የተለያዩ መመሪያዎች መጽደቃቸውንም አንስተዋል።
በዋናነት ወደ ሶስት የሚሆኑ መመሪያዎች እንዲጸድቁ ተደርጓል። ከዚህ ከታለመለት የነዳጅ ድጎማ ጋር ተያይዞ አንዱ ቅድም እንዳነሳሁት የኮንትሮባንድ ንግዱን ከመቆጣጠርና ከመከታተል አኳያ በተለይ የማደያ በሌለባቸው አካባቢዎች የስርጭትና የነዳጅ ውጤቶች ስርጭትና ርክክብ ሽያጭ አፈጻጸም መመሪያም ራሱን የቻለ በፍትህ ሚኒስቴር የጸደቀ አለ። ሁለተኛውም የዚህ የችርቻሮ ንግድ ፈቃድ አሰጣጥና ቁጥጥር መመሪያን በተመለከተ ነው። ሶስተኛ የነዳጅ ኩባንያ በቀጥታ በመግዛት ለሚጠቀም ተቋማት የፈቃድ አሰጣጥ መመሪያ ነው። እነዚህን ሶስቱ ዋና ዋና ከዚህ በፊት እንግዲህ በተለይ ለነዳጅ ስርጭትና ግብይቱ ጋር ከዚህ ከኮንትሮባንድም ጋር ተያይዞ ያሉትን ሊፈታ በሚችል መልኩ እነዚህ መመሪያዎች እንዲጸድቁ ተደርጓል ማለት ነው።
በነዳጅ ድጎማ ተጠቃሚ የሚሆኑ ከ164 ሺህ በላይ ተሽከርካሪዎች መረጃ መደራጀቱንም በትራንስፖርትና ሎጂስቲክስ ሚኒስቴር የታለመ ነዳጅ ድጎማ ፕሮጀክት አስተባባሪ አቶ አብዱል በር ሸምሱ ጠቁመዋል። ተሽከርካሪዎችም ክፍያ የሚፈጽሙት በቴሌብር ይሆናልም ብለዋል።
ነዳጅ የሚያስፈልጋቸውን ስንመለከት የባለሶስት እግር 7 ሊትር በቀን 90% መንግስት ስለሚደጉም 90% መንግስት እየደጎመለት እንዲቀጥል በቀን እስከ 7 ሊትር መቅዳት ይችላል። ታክሲ 25 ሊትር በቀን መቅዳት ይችላል ማለት ነው። እንዲሁም ደግሞ አነስተኛ የምንላቸው ወይም ሚኒባስ የምንላቸው ደግሞ 65 ሊትር በቀን መቅዳት ይችላሉ ማለት ነው፣ ዕለታዊ ስራቸውን ለማከናወን። እንዲሁም መለስተኛ ወይም ሚኒባስ ብለን የምንጠራቸውና የመጫን አቅማቸው ከ14 እስከ 47 ያሉት ደግሞ 94 ሊትር በቀን መቅዳት ይችላሉ ማለት ነው፣ በዚህ ማዕቀፍ ውስጥ ማለት ነው። እንዲሁም city bus የምንላቸው ወይም ደግሞ በተለምዶ አንበሳ ባስ፣ ሸገር ባስ የምንላቸው፣ እንደዚህ የከተማ ባሶች የምንላቸው ደግሞ በቀን እስከ 102 ሊትር ድረስ መቅዳት ይችላሉ ማለት ነው። ምክንያቱም ሰፊ ኪሎ ሜትር ሽፋን ስላላቸው ማለት ነው።
ለብሔራዊ የታለመ ነዳጅ ድጎማ የመተግበሪያ ቴክኖሎጂ በትራንስፖርትና ሎጂስቲክስ ሚኒስቴርና በኢትዮ ቴሌኮም ለምቷል።
በትግራይ ለሰብአዊ ድጋፍ የተላኩ ግብዓቶች በአግባቡ ሕዝቡ ጋር አለመድረሳቸውን አርቴ የተሰኘና ዘጋቢ ፊልሞችን የሚሰራ ተቋም አረጋገጠ። ተቋሙ በትግራይ ከተሞች ያለውን ሁኔታ በቃኘበት ዘገባው በአይደር ሆስፒታልና በከተሞች ያለውን ሁኔታም ተመልክቷል። በዚሁ መሰረትም ከመንግስትና ከዓለም አቀፍ ተቋማት የተላከ ነዳጅ ለሆስፒታሉ እንዳልቀረበም አረጋግጧል። ምስክር ሰናፍቅ።
በ1970ዎቹ መጨረሻ ከደርግ ጋር ባደረገው ትግል ረሃብን ለፖለቲካ የመጫወቻ ካርድ የተጠቀመው የህወሓት ቡድን ዛሬም የትግራይ ልጆችን በማስራብ ፖለቲካዊ ግቡን ለማሳካት እየተሯሯጠ ይገኛል።
ከይንዘርእ ከይንሓርስ
በዚያ እየሆነ ስላለው ሁሉ ተጠያቂ በሌለበት ዜጎችን ለረሃብ እየዳረጋቸውም ነው።
ዝኸፍአ ሓደጋ።
አርቴ የተሰኘውና ዘጋቢ ፊልሞችን በመስራት የሚታወቀው ተቋም በፈረንሳይኛ በትግራይ ከተሞች ያለውን ሁኔታ ባስቃኘበት ዘገባው በሁሉም ስፍራ የሰብአዊ ድጋፍ እጥረት መኖሩን ያመለክታል።
Du matin au soir, la famille de Bomba arpente les rues de Mekele, la vieille image de cette grand-mère que la faim est en train de tuer.
በሁሉም ስፍራ ሕፃናትና እናቶች ዋይታቸው ይሰማል። ይህ ደግሞ በየጊዜው እየተጓጓዘ ያለው የሰብአዊ ድጋፍ የት ደረሰ የሚያሰኝ ነው። ከሾላ ዛፍ የሚገኝ ፍሬን ከሚለቅሙ ሕፃናት እስከ ብዙ ኪሎ ሜትሮችን አቋርጠው ድጋፍ ፍለጋን እስከሚሹ ዜጎችና በሆስፒታሎች ያለውን ሰቆቃ ያመላክታል ዘገባው።
This is at 1 year and 7.
አርቴ በዜና ዘገባው በረሃብ አለንጋ እየተገረፈ ስላለው ሕዝብ በመንግስትና የተለያዩ ተቋማት እየተላኩ ያሉ ድጋፎች በእርግጥም የት እንደገቡ ለማወቅ እንዳልተቻለ ያሳያል።
Ils convergent vers Mekele, la capitale du Tigré,
ምክንያቱም በትግራይ ዜጎች ከፍተኛ የረሃብ አደጋ እንደተደቀነባቸው ያመላክታልና። ያልተቋረጠ የሰብአዊ ድጋፍ ያለ ገደብ እየገባ ስለመሆኑ ከሰሞኑ የዓለም ምግብ ፕሮግራም አስታውቋል። ትላንትና የዓለም አቀፉ የቀይ መስቀል ማህበርም ወደ ትግራይ የተላኩ ድጋፎች መቀለ ስለመግባታቸው አመላክተዋል። ይህንን እውነታም የአርቴ ዘገባ ያረጋግጣል።
et aux rares humanitaires.
የትግራይ ጉዳይን በቅርበት የሚከታተሉ የትግራይ ተወላጅ አክቲቪስቶች ያሰሙትን ድምፅም በአካል ተገኝቶ አረጋግጧል።
Les combats ont empêché les paysans d'ensemencer les champs l'année dernière.
አክቲቪስቶቹ ሆስፒታሎች በመድኃኒትና የነዳጅ አቅርቦት እጥረት እየተፈተኑ ስለመሆኑ አንስተው የህወሓት የሽብር ቡድን አመራሮች መኖሪያ ቤት ግን በመብራት እየተንቦገቦገ ያድራል ማለታቸው አይዘነጋም። ዘገባው በአይደር ሆስፒታል ያለውን ሁኔታ ለመመልከት ወደ ስፍራው ባቀናበት ወቅት እስካሁን ምንም አይነት በድጋፍ የተላከ ነዳጅ ሆስፒታሉ እንዳላገኘ አረጋግጧል።
Assiégé. L'hôpital Ayder à Mekele est l'un des rares au Tigré où l'on trouve encore qu'il n'y a plus de médicaments, plus d'électricité et quasiment plus d'essence.
የሆስፒታሉ medical ዳይሬክተርም ሁሉም ስለ ችግር እንጂ ስለ መፍትሄ አያወሩም ሲሉ በምሬት ይናገራሉ።
L'aide internationale n'est jamais arrivée jusqu'ici.
We need someone to help us. Everybody knows there is a big problem, but they are just talking about the problem, not about the solution.
የሆነ አካል ሊረዳን ይገባል። ሁሉም ጫፍ የደረሰ ችግር እንዳለ ያወራል።
People are dying every minute.
እነሱ ስለ ችግር ነው የሚያወሩት፣ ስለ መፍትሄው የሚያወራ የለም።
They are crying every time we see mothers crying due to death of their kids.
በየቀኑ በየደቂቃው ሰዎች እየሞቱ ነው። እናቶች በልጆቻቸው ሞት እያነቡ ነው። ሰዎች ዝም ብለው ነው የሚመለከቱን። ይሄ ነው እዚህ እየገጠመን ያለው።
Whether they in the other NGOs, they just watch us. That's what is happening here.
የህወሓት ቡድን መሪዎች በአንድ በኩል ረሃብ አለ እያሉ በሌላ በኩል የጦርነት ጉሰማቸውን ግን ማሰማት ቀጥሏል።
It's very clear. There is no transport, there is no communication.
ለንግግር በራቸውን የዘጉት እነርሱ ዓለም አቀፉን ማህበረሰብ ትኩረት ከመሳብ የዘለለ ለተራቡት ድጋፍ የመስጠት ፍላጎት እንደሌላቸው ወቅታዊው ዘገባ ያመላክታል።
So they have decided to kill us, to finish us.
ነገር ግን በኢትዮጵያ መንግስት በኩል ሰፊ የሆነ የሰብአዊ ድጋፍ እየተላከ ስለመሆኑ በቅርቡ ማረጋገጫ ተሰጥቷል። ይህንንም በተመለከተ ዓለም አቀፍ ተቋማት ማረጋገጫ የሰጡት ነው።
በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች በጥሬ ገንዘብ 2.42 ቢሊዮን ብር፣ 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ የሆኑ ሰብአዊ ድጋፎች፣ 18,658 ሜትሪክ ቶን ምግብ ነክ ያልሆኑ እንደ ውሃ፣ መጠለያ፣ ቁሳቁስ፣ protection የመሳሰሉ ድጋፎች፣ 987,137 ሊትር ነዳጅ ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል።
ሆኖም ወደ ትግራይ እየተላከ ያለው የሰብአዊ ድጋፍ ለዜጎች እየደረሰ ስላለመሆኑ ከዚህ ቀደም ዘጋርዲያን ይዞት በወጣው ዘገባ አመላክቷል። አሁን ደግሞ አርቴ ይዞት የወጣው ዘገባ ይህንኑ የሚያረጋግጥ ሆኗል።
ዜና 57 ነው። ከተሞችን ጽዱና አረንጓዴ ለማድረግ ዘንድሮ 196 ሚሊዮን ችግኞችን በከተሞች ለመትከል እንቅስቃሴ መጀመሩን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገለጹ። የኢትዮጵያ ከተሞች አረንጓዴ አሻራ ማስጀመሪያ መርሃ ግብር በለገጣፎ ለገዳዴ ከተማ ተካሂዷል። መሐመድ ራህመቶ ተከታትሎታል።
አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ በተለያዩ አካባቢዎችና ተቋማት በመካሄድ ላይ ይገኛል። የከተማና መሰረተ ልማት ሚኒስቴርም አሻራችን ለከተሞቻችን ለትውልድ እንስራ ለኢትዮጵያ እንትከል በሚል መርህ የኢትዮጵያ ከተሞች የአረንጓዴ አሻራ ማስጀመሪያ መርሃ ግብርን በለገጣፎ ለገዳዲ ከተማ አስጀምሯል። በማስጀመሪያ ፕሮግራሙ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ኢትዮጵያ በፈተና ውስጥም ሆና እያካሄደች ያለው የአረንጓዴ አሻራ ተግባር ለዓለም አርአያ እየሆነ እንደሚገኝ ተናግረዋል።
ባለፈው ሳምንት ኢትዮጵያም በዓለም የከተሞች መድረክ ላይ ለመሳተፍ እድል አግኝተን ነበር። እንደ ኢትዮጵያ እኛም እዛ ያስተላለፍነው መልእክት ላለፉት ዓመታት በጣም ውጤታማ የሚባሉ ስራዎችን በመስራት ለእኛ ለኢትዮጵያ ብቻ ሳይሆን ድንበር እንዲሻገር፣ ለምስራቅ አፍሪካ ለጎረቤትም እንዲሻገር ወደ 1 ቢሊዮን ችግኞች ኤክስፖርት ለማድረግ ችለናል ብለን ባቀረብነው ሪፖርት መሰረት ሁሉም ዓለም በተደመመበት ሁኔታ ይሄ ከፍተኛ ልምድ ስለሆነ ሌሎች የዓለም ሀገራትም የዓለም ከተሞችም ትንሽም ትልቅም ጡንቻ ያለው የሌለውም ይሄን ልምድ መውሰድ አለበት ተብሎ የተቀመጠ ስለሆነ ይሄ የእናንተ ብርቱ ድጋፍ የመንግስታችን አስተዋይነት ውጤት ስለሆነ እንኳን ደስ ያላችሁ ማለት ፈልጋለሁ።
በሀገር አቀፍ ደረጃ ሊተከል ከታቀደው 6 ቢሊዮን ችግኝ ውስጥ 196 ሚሊዮን ያህሉ በከተሞች የሚተከል መሆኑን የጠቀሱት ሚኒስትሯ ከተሞች ከታቀደው በላይ ተግባራዊ እንዲያደርጉም አሳስበዋል።
ለትውልድ አሻራ እያስቀመጥን እያለፍን እንደሆነ ከግምት በማስገባት ሁሉም እዚህ ፕሮግራም ላይ የታደማችሁ ታዳሚዎች በሙሉ ስንሄድ በእያንዳንዱ ከተማችን በእቅድ ደረጃ የተቀመጠውን ብቻ ለማሳካት ሳይሆን ከእቅድም ባለፈ መንገድ አሻራ ማሳረፍ ግድ ይላል።
የኦሮሚያ ክልል ከተማና ቤቶች ልማት ቢሮ ኃላፊ ጉዮ ገልገሎ የተጀመረውን መርሃ ግብር በሁሉም የክልሉ ከተሞች ለማስቀጠል ዝግጅት መደረጉን ገልጸዋል።
ከተሞቻችን ውብ፣ ጽዱና አረንጓዴ እንዲሆኑ የተጀመሩ ስራዎች አሉ። ይህን አጠናክረን በደንብ የምንቀጥልበትም ነው። የምንተክላቸው ችግኞች ለጥላ ብቻ ሳይሆን ለከተማ ውበት የሚሰጡ፣ ከዛም ባሻገር ምግብ ዋስትና ሊያረጋግጥ የሚችሉ የ food item ኦች ናቸው ማለት ነው። ስለዚህ ለጥላ ብቻ አይደለም ማለት ነው። ስለዚህ አጠቃላይ ይሄ በመላ ከተሞች ላይ የሚደረግ ነው የሚሆነው።
የለገጣፎ ለገዳዲ ከንቲባ በሪሶ ተመስገን በበኩላቸው ከተማዋ ለመርሃ ግብሩ ማስጀመሪያ መመረጧ እንዳስደሰታቸው በመግለጽ የተተከሉ ችግኞችን ለመንከባከብ ዝግጁ መሆናቸውን አስረድተዋል።
ዛሬ የሚተከለውን ችግኝ ታሪካዊ አሻራና ከትውልድ ወደ ትውልድ የሚተላለፍ መሆኑን እኛም እንደ ከተማ ተገንዝበን ዛሬ ተክላችሁ አደራ ሰጥታችሁን የምትሄዱትን የምናንከባከብ የምንጠብቀውና የስራ እድል ፈጠራም ከእናንተ ጋር ተቀናጅተን በዚህ ላይ እንደሚፈጠር ተስፋ እናደርጋለን።
በከተማና መሰረተ ልማት ሚኒስቴር አማካኝነት በለገጣፎ ለገዳዲ ከተማ በተጀመረው የከተሞች አረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ከ117 ከተሞች የተውጣጡ ከንቲባዎች፣ የየክልሉ የዘርፉ ቢሮ ኃላፊዎችና ሌሎችም ተገኝተው በለገጣፎ አትሌቲክስ ማዘውተሪያ ግቢ ችግኝ ተክለዋል።
ይህ በእንዲህ እንዳለ የከተማና መሰረተ ልማት ሚኒስቴር ከተሞች በአረንጓዴ ልምላሜና በኢንዱስትሪዎች የተሞሉ እንዲሆኑ እየተሰራ መሆኑን አስታውቋል። በየከተሞቻቸው የአረንጓዴ አሻራ መርሃ ግብር ማከናወን እንደሚቀጥሉ ያረጋገጡት ደግሞ የተለያዩ ከተሞች ከንቲባዎች ናቸው። ብርሃን እያየው።
ለገጣፎ ከባህር ጠለል በላይ ያላት ከፍታና ነፋሻማ አየሯ ለአትሌቶች አመቺ አድርጓታል። የአትሌቲክስ አሰልጣኙ ብርሃኑ ፈየራም በዚህ አየር ውስጥ ተስፈኛ ወጣቶችን በማሰልጠን ላይ ነው።
ለአትሌት በ scientifically ሰርቶ ማሳደግ ይፈልጋል። በጣም በጥሩ ሁኔታ እያሰለጠንኩ ነው። አሁን ወደፊት የሚያድጉ አትሌቶች፣ ከዚህ ሀገር የሚወክሉ አትሌቶች፣ እዚህ አየር በጣም አሪፍ ነው። ብዙ አትሌቶች እዚህ ላይ ሰርቶ ነው ጥሩ ውጤታማ የሆኑት።
ለብርሃኑም ሆነ ለበርካታ የለገጣፎ ወጣቶች አየሩ ሕይወት ብቻ ሳይሆን የስኬት መንገድ መጥረጊያቸውም ነው። ለዚህም ለአካባቢው የአየር ንብረት ለውጥ ምክንያት የሆኑትን ዛፎች በሕሊናቸው ይዘው እየተለማመዱ ናቸው።
ይህ በጣም አሪፍ ነው። ከዚህ ላይ ብዙ ይጠቀማሉ አትሌቶች። ሲሮጡ በጣም ጥሩ ኦክሲጂን ያገኛሉ። ከዚህ ላይ በየዙሪያ ይሄን ቢተክሉ በጣም አሪፍ ነው። እኛ ራሱ በጣም ደስ ይላል። እኛም ቢተክል ራሱ በጣም ደስተኛ ነው እኛ አትሌቶቹ ራሱ።
እዚህ እኔ አሁን የምገኝበት አካባቢ የለገጣፎ አካባቢ ነው። በርካታ አትሌቶች ደግሞ ለስፖርት ማዘውተሪያ ይጠቀሙበታል። ከዚህ ቀደም የነበሩ ሰዎች እንግዲህ ይህንን ምቹ የአየር ሁኔታ በመፍጠራቸው ምክንያትም ለስፖርት ተመራጭ ሆኖ እንደዚህ በርካታ የስፖርት እንቅስቃሴዎች እየተካሄዱ ነው የምናየው።
እንደዚሁ ይህንን ለማስቀጠል ደግሞ የአረንጓዴ አሻራ መርሃ ግብርም እየተካሄደ ነው የሚገኘው። በሀገሪቱ የሚገኙ የከተማ ከንቲባዎችም በለገጣፎ ከተማ የአረንጓዴ አሻራ መርሃ ግብር ላይ ተገኝተው ችግኝ ተክለዋል።
ከዚህ በፊቱ ደግሞ የበለጠ አሁን ዛሬ የተከልናቸው አንድ ለከተማ ውበት፣ ሁለተኛ ለኢኮኖሚ ምንጭ እንዲሆን፣ ሶስተኛ ደግሞ ለአየሩ balance እንዲያደርግ ብዙ ጠቃሚ ነውና ጥላም ነው ኢኮኖሚም ነው።
ያው ኢትዮጵያውያን green እንዲሆን በጠቅላላ ያው ሁሉም ሰው የራሱ የማህበረሰቡ ይህን የራሱ ተወስዶ ከቤት ጀምሮ እስከ ባሉትን መስሪያ ቤቶችም እንጨቶች መተከል አለበት። በተለይ የሚበላ ዛፎች እና ለጥላ ስር የሚሆኑ ውብ የሚሰጡም ዛፎችም መተከል አለበት።
ለወጣቶች የስራ ዕድል ለመፍጠር፣ ለምግብ አቅርቦት መሻሻልና ለአካባቢው ውበት የሚሰጠው ጠቀሜታ የጎላ እንደሆነ የከተማና መሰረተ ልማት ሚኒስቴር አስታውቋል። በሁሉም ከተሞች የችግኝ ተከላው ይደረጋልም ተብሏል።
ከተማ ዙሪያ ላይ ነው እየተገነባም እየተሰራ ያለው። ከዛ አንጻር ያለውን የ carbon emission ሊከላከል በሚችል መንገድ የደን ዛፎችን፣ በተጨማሪ ደግሞ ከተማ እንደመሆኑ መጠን የውበት ዛፎችን ከከተማው ጋራ አሁን በአካፋይ መንገዶች ላይ፣ በፓርኮች ላይ፣ በመናፈሻዎች ላይ የውበት ዛፎችን፣ በተለዩ ቦታዎች ላይ ደግሞ ለምግብነት ሊውሉ የሚችሉ የማንጎ፣ አቮካዶ፣ ሌሎችንም የዛፍ ተክሎች እንዲተክሉ ነው ትልቅ ንቅናቄ እያደረግን ያለ ነው።
በተያዘው የክረምት ወራት በመላው ሀገሪቱ 6 ቢሊዮን ችግኝ ለመትከል ታቅዷል። ችግኞቹ ለውበት፣ ለምግብነትና ለአየር ንብረት ለውጥ የሚውሉ ናቸው።
በጣም ተጎድተናል። እንደ ኮሌጅ አንጻር አይመጥንም።
ይህ ኮሌጅ ከዛሬ 6 ዓመት በፊት ውለታ ለአዲስ ተቋራጭ ሲሰጥ በ33 ሚሊዮን ብር ይጠናቀቃል ተብሎ ነበር።
በተግባር ያየነው የተማርነው ይህን ያህል ነው። በጣም ትንሽ ነው።
የበታችነት ስሜትም እየተሰማን እንግዲህ እየቻልን እየተማርን።
የእኛ ተማሪ ምንድነው የሆነው? ያው ካለው ችግር ከ high school ወጥቶ ወደ high school የገባበት ሁኔታ አለ።
ከደረጃ 1 እና ከደረጃ 2 በላይ እንዲማሩ አልፈቀድንም።
እስቲ አሁን ካነሳናቸው ቦታዎች ላይ እርምጃ ተወስዷል። ለምሳሌ በተለይ የበዲሳው
የበዲሳ ክስ ላይ ነው።
ከክስ ባሻገር ጨረታዎች ላይ እንዳይሳተፍ የማድረግ
አይሳተፍም። አሁን የሚመጣ አይሳተፍም። እኛ ነና ምንጽፈው አይሳተፍም።
ተጽፏል።
Already ተከሷላ።
መገናኛ ብዙሃን ነፃና ገለልተኛ በመሆን ሕዝብና ሀገርን ከየትኛውም ጥፋት በመታደግ የተሰጣቸውን ተልዕኮ መወጣት እንደሚገባቸው ተጠቆመ። የተለያዩ የቀድሞ የፖለቲካ ፓርቲ አመራሮችና ምሁራን በሸጎሌ የተገነባ የሚገኘውን አዲሱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የሚዲያ ህንፃ ጎብኝተዋል። መለስ አምዴ።
የቀድሞ የፖለቲካ ፓርቲ አመራሮች፣ የግሉ ዘርፍ ባለሙያዎችና ታዋቂ ግለሰቦች በሸጎሌ እየተገነባ ያለውን አዲሱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘመናዊ የሚዲያ ህንፃን ጎብኝተዋል። አዲሱ የኢቢሲ የሚዲያ ህንፃ ተቋሙ እያደረገ ያለውን ሪፎርም ለማሳካት እገዛው የላቀ መሆኑን በጉብኝቱ ወቅት ተገልጿል።
አሁን እየተገነባ ያለው ቦታ በጣም ለሚዲያ የሚስማማ ነው። ቀድሞ የነበሩትም ቢሮዎች ለሚዲያ ተሰርቶ ያልነበሩ ናቸው። አሁን ስራዬ ተብሎ ለሚዲያ የተሰራ ስቱዲዮዎች እና ቢሮዎች ያሉት ነው የሚሆነው። በጣም ትልቅ መሬት ላይ ነው የሰፈረው። ለብዙ አይነት ስራዎች፣ ለሚዲያ ስራዎች የሚመቹ ማዕት ግንባታዎች ናቸው የሚካሄዱት ያለው። በዛ ረገድ ትልቅ እድገት ነው።
ያየሁት ነገር በጣም ደስ የሚል ነው። በተለይ እንደ ኢትዮጵያ ያለ ትልቅ ሀገር ሁልጊዜ ትልቅ ማሰብና ትልቅ መስራት ወደፊት ከማፍረስ እና ሌላ ከመስራትም ያድናል። ትልቅ ሲታሰብ ደግሞ ለትልቅ ስራም ያዘጋጃል እና ይሄ ለሰራተኞች ምቹ የሆነ፣ በተለይ ደግሞ ከአካባቢው ህብረተሰብ ጋር የሚገናኝ የሆነ በአጥር ያልተከለለ መሆኑ እና ደስ የሚል አካባቢ መሆኑ በጣም የሚያስደንቅ ነው። ለሰራተኞችም ምቾት የሚሰጥ ቦታ ነው። እረፍት ጊዜያቸውንም ሊያሳልፉበት የሚችሉበት ሁኔታ እንዳለ ይታያል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከህንፃው ግንባታ ጎን ለጎንም ሚዲያው ነፃና ገለልተኛ በመሆን የተጀመረውን የሪፎርም ስራ ወደ ተግባር መቀየር እንደሚገባውም ተገልጿል።
ትልቁ ቁም ነገር ግን ስቱዲዮ ማሳመሩ አይደለም። ትልቁ ቁም ነገር ህንፃ አይደለም፣ ግቢውን ማሳመሩ አይደለም ያለው። እሱም በጣም ትልቅ አስፈላጊ ነገር ነው። ግን ትልቁ ቁም ነገር ግን ሚዲያው ምን ይሰራል ነው። ሚዲያው እውነትም ሀገርና ሕዝብን የሚታደግ ሚዲያ ይሆናል ወይ ነው። ሚዲያው ከፓርቲ ነፃና ገለልተኛ ሆኖ ይደራጃል ወይ? እስከዛሬ ድረስ ከአፄ ኃይለሥላሴ ዘመን ጀምሮ እስከ ብልጽግና ዘመን ድረስ ሚዲያው ፍጹም ነፃ በሆነ መንገድ የሚሰራ ሚዲያ አይደለም። ይህንን ገንብቶ ሚዲያውን ነፃ ማድረግ ከተቻለ ለኢትዮጵያ ትልቅ ታሪካዊ ስራ ተከናወነ የሚል እምነት ነው ያለኝ። በተረፈ ግን በጣም የሚያስደስት ነው። ትልቁ ቁም ነገር ላይ ግን የበለጠ ስራ መሰራት አለበት። ሚዲያውን ህዝብና ሀገር የሚታደግ ነፃና ገለልተኛ፣ ሌላ ሀገር እንደሚባለው አራተኛው መንግስት መሆኑን ማረጋገጥ መቻል አለበት። መንግስትን፣ ፓርቲዎችን፣ ገዢውን ብቻ አይደለም ተቃዋሚን፣ ሁሉንም ጉልበትና ሀብት ያላቸውን እንደልባቸው የሚንቀሳቀሱ ተጠያቂነት የለብንም ብሎ የሚያስቡትን በሙሉ መጠየቅ የሚችል ሚዲያ መሆን አለበት። ያ የሆነ ለታ ነው ይሄ የምናየው ህንፃ ትርጉም የሚኖረው። ለጊዜው ያየነው ግን በጣም አስደሳች ነው።
ዋናው ነገር እንደሚባለው ህንፃው ጥሩ ነው፣ አጀማመሩ ጥሩ ነው፣ infrastructure ኡ ጥሩ ነው። ግን ዋናው substance ነው። ኢትዮጵያ ብዙ ጉልበት ያለው ተቃዋሚ ቡድን፣ ተቃዋሚ ፓርቲ በሌለበት ፕሬሱ ነው ህዝቡን እየደገፈ የህዝቡን ቁጭት፣ የህዝቡን ጥያቄ ማቅረብ ያለበት። እና አሁን የምናያቸው እዚህም በፊት ጎብኝተናል። ብዙ infrastructure ላይ ነው focus ያደረገ፣ ህንፃ ላይ ነው። ዋናው substance ነው።
የጉብኝቱ ተሳታፊዎችም የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አካሂደዋል።
ዜና እረፍት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ባልደረባ የነበሩት የወይዘሮ ለምለም ተስፋዬ የቀብር ስነ ስርዓት ተፈጸመ። ወይዘሮ ለምለም ተስፋዬ ከእናታቸው ከወይዘሮ ዘነበች ወልደ ማርያምና ከአባታቸው አቶ ተስፋዬ ተፈሪ መስከረም 1 ቀን 1954 ዓ.ም በአድዋ ከተማ ተወለዱ። የአንደኛና ሁለተኛ ደረጃ ትምህርታቸውን በአድዋ ወንጌላዊት ትምህርት ቤትና በንግስተ ሳባ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። ሰኔ 1 ቀን 1986 ዓ.ም በቀድሞ የኢትዮጵያ ድምፅ መምሪያ ተቀጥረው በሪፖርተርነት፣ በከፍተኛ ሪፖርተርነት፣ በረዳት ፕሮግራም አዘጋጅነት እንደዚሁም በብሔራዊ ሬዲዮ ዲቪዥን በትግርኛ ዲፓርትመንት ስር በተለያዩ የስራ መደቦች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አገልግለዋል። ወይዘሮ ለምለም ተስፋዬ ከታህሳስ 1 ቀን 2013 ዓ.ም ጀምሮም በጡረታ የተገለሉ ሲሆን ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ60 ዓመታቸው በትናንትናው ዕለት ሰኔ 27 ቀን 2014 ዓ.ም ከዚህ ዓለም ተለይተዋል። ስርዓተ ቀብራቸውም በዛሬው ዕለት በዮሴፍ ቤተክርስቲያን ከቀኑ በ9 ሰዓት ተፈጽሟል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በወይዘሮ ለምለም ተስፋዬ ህልፈት የተሰማውን ሐዘን ገልጾ ለቤተሰቦቻቸውና ለስራ ባልደረቦቻቸው መጽናናትን ይመኛል።
ከአንድ ምዕተ ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ፣